መንግስት basically አይደለም የጠመንጃ አማራጭ፣ ምርጫም እኮ ባይኖር ደስ ይለዋል። የትኛውም ሀገር መንግስት በዘላለማዊነት ቢገዛ ደስ ይለዋል። ከነጃልመሮ ጋር ከዚህ ቀደም የተደረገ የፖለቲካ ስምምነት እና የተቋረጠ አለ። እሱ መቀጠል ያስፈልጋል።
ስልጣን ላይ ያለው አካል በተደጋጋሚ ይህንን ማድረግ አልቻለም።
ችግር ያጋጥማል። በጣም serious ም አድርጎ መውሰድ ተገቢ አይመስለኝም። ሰላሙን ይፈልጉታል። አማራ ክልል እስከ መቼ ነው ጠመንጃ ድምጽ ማንሰማበት ቀን የሚመጣው?
ኩምሳ ድሪባ ወይም ጃልመሮ ደግሞ 6 ኪሎ ስትማሩ ወይም አዲስ አበባ ዩኒቨርሲቲ
በአማራ ክልል ያለው ኃይል ምንድን እንዴት ብሎ ነው ኢትዮጵያን በሙሉ ሊያስተዳድር የሚችል አጀንዳ አለው ወይ? አማራጩን ጠባብ ያደርጉብሃል። ለሰላም ጥሪው ወይ ደግሞ ሰላምም እየፈለክ ጃልመሮንም እየደገፍክ እነ ዘመነ ካሴንም እየደገፍክ ከዛ ደግሞ የምትፈልገው ለውጥ እንኳ አይመጣም እኮ።
አንድ ሰው እንደዚሁ የሆነ ጥቂት ኪሎ ሜትሮችን ከመዲናዋ ወጣ ብሎ ሲመለስ እንደ ብርቅ የሚታይበት አይነት።
ጥይት የማይሰማባት ኢትዮጵያ የምትናፍቅ ከሆነ you are in the wrong choir ማለት ነው። በቃ ተሳሳተ ቦታ ነው ያለው እየጸለይክም ያለው ወይም እየዘመርክ ያለው። አሁን ከጃልሰኝ ጋር ነው ኦቦ ሽመልስ ያደረጉት ስምምነት የየትኛው ስምምነት እንደሆነ ለእኔ ግራ አጋቢ ነው። ኦቦ ሽመልስና ጃልመሮ በዚህ ደረጃ የማይታረቅ አቋም ይኖራቸዋል ብዬ አላስብም። መከላከያ የምትለው እኮ 80% አመራሩ ከአንድ ክልል የመጣ ስብስብ ነበር። እሱም ፈርሷል።
ሰላም ጤና ይስጥልን። በመላው ዓለም ያላችሁ የአዲስ ማለዳ ተከታታዮች፣ አዲስ ማለዳ ወቅታዊ ጀምሯል። አዲስ ማለዳ ወቅታዊ በፖለቲካዊ፣ ማህበራዊና ምጣኔ ሀብታዊ ጉዳዮች ላይ እንግዶችን ባሉበት በመሄድ ወይም ደግሞ እዚህ ስቱዲዮ ድረስ በመጋበዝ ሀሳባቸውን እንዲያንጸባርቁ፣ የሚመስላቸውን ነገር እንዲናገሩ እድል የሚሰጥ ወቅታዊ ፕሮግራም ነው። በዚህ ፕሮግራም እንግዲህ የተለያዩ እንግዶችን ከዚህም ቀደም አቅርበን ውይይት ማድረጋችን ይታወሳል። የዛሬው እንግዳችን አዲስ አይደሉም። አቶ አንዱዓለም በእውቀቱ ይባላሉ። የሕግ ባለሙያና ጠበቃ ናቸው። ከእሳቸው ጋር በሀገራዊ ጉዳዮች ላይ ሀገረ መንግስቱ ውቅር ምን ይመስላል፣ ህገ መንግስታዊ ጉዳዮች እንዴት እየተተገበሩ ነው፣ የህግና ስርዓት ጉዳይስ በመላው በሀገሪቱ እንዴት ነው የሚታየው በሚሉ ጉዳዮች ላይ ሀሳቦችን እያነሳን ቆይታ የምናደርግ ነው የሚሆነው። አማኑኤል ጀንበሩ ፕሮግራሙን ወደ እናንተ በማድረስ አብሬያችሁ ምቆይ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ። እንግዲህ ከጉንፋን ጋር እየታገልክ ነው።
ይቅርታ እንግዲህ ተመልካቾችም ድምጼም ትንሽ ተዘግቷል።
ችግር የለም። የተወሰኑ መንደርደሪያ ይሆኑናል ብዬ የማስባቸው ጉዳዮች ስላሉ እሱን አንስተን እንትን እንበልና እንደው ብዙ ጊዜ ሰዎች ሲመጡ የምጠይቀው ጥያቄ ነው። አንተንም ዛሬ ብጠይቅ ደስ ይለኛልና እንደው ጥቅል ሀገረ መንግስቱ ያለበትን ሂደት በአንተ ብያኔ እንዴት ታየዋለህ? እንደ መንደርደሪያም ስለሚሆነ ከእሱ ተነስተን ወደ ሌሎች ንዑስ ጉዳዮች መግባት እንችላለን።
እሺ፣ አመሰግናለሁ። እንግዲህ አሁን ያለንበትን ሁኔታ አጠቃላይ የፖለቲካ፣ የማህበራዊ ጉዳዮችን ለመበየን ወደኋላ ትንሽ ሄድ ብሎ ማየት ያስፈልጋል። በአጠቃላይ የኢትዮጵያ መንግስት እና የኢትዮጵያ ሕዝብ somehow ለውጥ በምትለው ሂደት ውስጥ እያለፈ የሚገኝበት ሁኔታ ነው ያለው። ግን የተራዘመ ለውጥ የምንለው ሂደት አለ። Basically የኢትዮጵያ ሀገረ መንግስት ያው በመጠናከር በመሰራት ላይ ያለ ነው። ሁሉ ነገር አልቋል የምትለው አይደለም። ግን አሁን ያለበትን ቅርጽ እንዲይዝ ይሄ ለውጥ process ቢያንስ 60ና 70 ዓመት ጀምሮ እየተካሄደ ያለ ነው። ለምሳሌ የኢትዮጵያ ንጉሳዊ ስርዓት የፊውዳል ስርዓት ነበረ። ከዛ በኋላ ለውጥ መጣ በ60ዎቹ። በእኔ ብያኔ እስካሁን ድረስ ያ ለውጡ አላለቀም እና ቅርጽ በመያዝ ሂደት ላይ ነው። የደርግ ስርዓት መጣ፣ ጊዜያዊ ወታደራዊ መንግስት ተቋቋመ። ከዛ በኋላ ህገ መንግስት ለማቋቋም ተሞከረ። ከዛ የኢህአዴግ ሰራዊት ስልጣን ያዘ። ከዛ ያም ወደ ሆነ ቅርጽ እያዘ እያለ አሁን ደግሞ ያለው ለውጥ መጥቷልና የኔ ሀሳብ ምንድነው፣ በ process ላይ ያለ ነው። አሁንም ራሱ ቅርጽ ይዞ በአንድ አቅጣጫ እየተካሄደ አይደለም። ብዙ ነገሮች ላይ ገና መግባባት ላይ ያልደረስንባቸው ነገሮች አሉ። Even የ state ኡ ቅርጽ ምን መሆን አለበትም የሚለው ሁሉም ሰው ተግባብቶ የተቀመጠበት ጉዳይ አይደለም። ግማሹ ፌዴራላዊ አደረጃጀት ጥሩ ሁኔታ ውስጥ እየከተተን አይደለም ይላል። ግማሹ ደግሞ ከዚህ ሌላ አማራጭ የለኝም ይላል። ህገ መንግስቱ ብዙ የሚቀየሩ አንቀጾች አሉት ይባላል። እና አንድ የሆነ እርግጠኛ የሆነ ቅርጽ ውስጥ ገብተን ጨርሰናል ብዬ አልገምትም። እና የስርዓተ መንግስቱም ቅርጽ እየያዘ ያለ ግን በ transformation ላይ ያለ ነው ብዬ ነው የማስበው።
ምናልባት ይሄ መንቀሉ ላይ እንጂ መትከሉ ላይ base ያላደረገ የፖለቲካ አስተሳሰብና ሂደት ዳፋው እስከ መቼ ጊዜ ነው? የምንማረውስ መቼ ነው? የኢትዮጵያ የፖለቲካ ታሪክ እንዳልከው በተለይ ንጉሳዊ ስርዓቱን ገርስሶ ከዛ በኋላ ይሄ በተለይ ያ ትውልድ ተብሎ በተለምዶ የሚታወቀው አዲስ አመለካከት፣ አዲስ ርዕዮተ ዓለም ይዞ የመጣው አካል ሀገሪቱን ከዛ በኋላ በአንድም በሌላም መንገድ የራስ የሆንም ሽኩቻዎችም ሊኖሩ ይችላሉ። በዛም ይሁን በዚህ ወደ ካምፑ መመለስ ነበረበት ተብሎ ለሚታሰበው ወታደራዊ አደረጃጀት ሀገሪቱን አሳልፎ የሰጠበት ሂደት አለ። ከዛ በኋላ ደግሞ ወታደራዊ መንግስት በራሱ ብያኔና shape እንዳልከው ያስቀመጠበት ሂደት አለ። ከዛ ደግሞ ኢህአዴግ መጣ። አሁን ያለንበት ሂደት ላይም ደረስንና እንደዚህ አይነት መንቀሉ ላይ እንጂ መትከሉ ላይ ትኩረት ያለማድረግ ሂደት ምናልባት ምን ላይ ያደርጋል?
በተደጋጋሚ ምን አለ መሰለ፣ አሁን ለምሳሌ የንጉሳዊ ስርዓት ላይ የተደረገውን ትግል ስታየው ትግሉ መጨረሻ ላይ የተጠናቀቀውና ስልጣን የያዘው የታገለው አካል አይደለም። ተማሪው፣ አብዛኛው ሰፊው ህዝብ ቅሬታ ነበረው። ንጉሳዊ ስርዓቱን ለማሻሻልም ሊሆን ይችላል፣ ለመቀየርም ለመንቀልም አልነበረም ብለህ ልታስብ ትችላለህ። እና ያን ትግል ወታደሮች፣ እነሱ ወታደሮች የህዝቡ አካል ናቸው። እነሱም የራሳቸው ቅሬታ ይኖራቸዋል። ግን ባላሰቡት አቅጣጫ ስልጣን በእጃቸው እንዲገባ አድርገዋል። እና ያንን በዋናነት የትግልና የለውጥ ሂደቱን ሲያቀጣጥል የነበረው አካል አኩራፊ ሆነ ማለት ነው። እንደገና ደርግ ስልጣን ከያዘ በኋላ ያው አንድ ህወሓት አንድ ብቻዋን አንድ አካል ነች። የራሱ ዓላማ አለው ህወሓት የተነሳበት፣ ሲታገል ቆየ። ግን መጨረሻ ላይ ስልጣን ሊያዝ ሲል የተወሰኑ አካላትን ጨማምሮ ሀገራዊ ለውጥ እና ሀገራዊ ስልጣኑን ለመረከብ ሙከራ አደረገ። Still አሁን የታገለው ሌላ፣ ስልጣን ሲያዝ ደግሞ በመጀመሪያ ትግሉ በተካሄደበት form አይደለም ስልጣን የተያዘው። In the same token በዚህ በ2000 ውስጥም ደግሞ በተካሄደው ትግል ወይም የለውጥ ሂደት የዶክተር አብይና የቡድናቸው እና majorly ደግሞ መንግስትን ሲቃወም የነበረው አካልም አንድ ቡድን አይደለም። አሁንም እነኚህም ታግለው ሊሆን ይችላል፣ የራሳቸው አጀንዳ ሊኖራቸው ይችላል። እነሱ ስልጣን ይዘዋል። ግን ሁሉንም ደግሞ የታገለው በአንድ ድምጽ ለውጡ ላይ ወይም የለውጡን ውጤት ተካፍሏል ማለት አትችልም። እንደውም more or less የኛው መንግስት ተቃዋሚ የሚባል ትግል ውስጥ የነበሩ አካላትን ጋብዞ ስልጣን share አድርጓል። ግን basically ግን ብዙ ጊዜ ይታገልና አንድ አካል ስልጣን ደግሞ ሲያዝ ሌላ የመሆን ነገር አለ። ያ ነው ኢትዮጵያ ውስጥ ለውጥን በቀላሉ ለማጽናት አስቸጋሪ ያደረገው። ሁሉን አቀፍ አሁን አንዳንዴ ሽግግር መንግስት ይመስረት ይባላል። አንዳንዴ ብሔራዊ ውይይት ተካሂዶ እንደገና ሁሉም የታገሉም ያኮረፉም አካላት እንናገር ይባላል። ያ አንድ ጊዜ ካላደረግነው ከዚህ cycle ውስጥ እንወጣለን ብዬ አላስብም። አንድ የተወሰነ አካል ይታገላል። At the end of the day የሆነ አካል ስልጣን ይይዛል። More or less አሁን በስልጣን ላይ ያለው መንግስት ሙከራ አድርጓል encompass ለማድረግ፣ ሁሉንም ከሩቅ ያሉትም ጠርቶ ጋብዟል። ግን እሱም ሙሉ በሙሉ ስኬታማ ነው ብዬ አላስብም።
መልካም። ምናልባት የዚህ የብረት ትግልን ጉዳይ ስናነሳ ከሀገረ መንግስቱ ጋር በሚሄድበት ሂደት ላይ የራሱ የሆኑ መገለጫዎች አሉት። የብረት ትግል ግላዊ ማንነቶች፣ መሪዎቹ፣ የትግል ስልትና እንቅስቃሴ፣ ከዛ በኋላ ደግሞ መዳረሻ የሚባለው ትልም አለ። እነዚህ ነገሮች በአጠቃላይ ተይዘው የሆነ ቦታ ለመድረስ እንደሚነሳ ብዙ ጊዜ በትግል ውስጥ ያሉ ሰዎች ያነሳሉ። በተለይ ከዚህ ከግላዊ መገለጫ ጋር በተያያዘ አንተ በትምህርት ዓለምም ሊሆን ይችላል በሆነ የታሪክ አጋጣሚ ከአንዳንዶቹ ጋር አብሮ የመማር እድል ነበረ በከፍተኛ ትምህርት ተቋማት። ኩምሳ ድሪባ ወይም ጃልመሮ ደግሞ 6 ኪሎ ስትማሩ ወይም አዲስ አበባ ዩኒቨርሲቲ አብራችሁ የመማር እድል እንደነበራችሁ አስታውሳለሁ። ና እንደው አሁን ላይ ያለውን ሂደት ከሱ የግለሰብ ባህሪ ጋር ስታስተያየው ምን አይነት ሂደት እንትን ይላል?
እንግዲህ ይሄ ትጥቅ ትግል ወይም ብረት አንስቶ መታገል ጉዳይ የማንም ሰው ምርጫ ነው ብዬ አላስብም። Basically የሰው ልጅ የትጥቅ ትግል ሲጀምር ያው መግደል እንዳለ መገደል አለ። ትልቅ sacrifice የሚያስከፍል ነው። አካል መጉደል አለ። ከቤተሰብ ተለይተህ እና ደግሞ በጣም እጅግ አሰቃቂ በሚባል environment ውስጥ ነው የምትቆየው። እና ማንም ሰው እንደዚሁም እንደ ትጥቅ ትግል ምርጫ ያደርጋል ብዬ አላስብም። በዋናነት የፖለቲካ ምህዳሩ ይወስነዋል። የፖለቲካ ምህዳሩ ሰፊ በሆነበት፣ አስቻይ በሆነበት ሁኔታ ሰው ፈልጎ በረሃ ይገባል ብዬ አላስብም። Even ከማንነት አንጻር ብናየው በጣም አንዳንድ ቦታዎች ላይ ኢትዮጵያ ውስጥ ብረትን በቀላሉ እንደ አማራጭ የመያዝ ባህል አለ።
ሽፍትነት አሻፈረኝ ብሎ ከ normal legal system ኡ ላይ ከሰህ የምታስፈርድበት ሰው እያለ እንኳን አይ አሻፈረኝ ብለህ የአባትህን ገዳይ ገለህ ወደ ጫካ የምትሄድበት ባህል አለ። ይሄ እዛም ቢሆን ግን በህግ የማመኑ ነገር ያይላል። ከግላዊ ባህሪ አንጻር አሁን እነ ጃልመሮና ሌሎች አሁን ላይ politically active የሆኑ ሰዎች አንድ ላይ መማር እድል ነበረን። ግን እኔ በዛ ጊዜ closely እንደዚህ ጃልመሮን አላውቀውም። የጓደኞች ጓደኛ common friend በመሆን ነው እንጂ ወደዚህ አይነት tendency ያምራ አያምራ ብዬ መገምገም የምችለው አይደለም። ግን ኢትዮጵያ ውስጥ የትጥቅ ትግል የጀመሩት እነማን ናቸው ብለህ ስታስብ even ከግላዊ ባህሪ አንጻር ለመገምገም ያስቸግራል። ለምሳሌ ፕሮፌሰር ብርሃኑ ነጋ እንትን ነው፣ ምሁር ነው፣ የአዲስ አበባ ልጅ ናቸው። Or ደግሞ እዚህ አካባቢ ልጅ ይመስሉኛል። እና እሳቸውም ትጥቅ ትግልን እንደ አማራጭ ወስደው ግንቦት 7 ብለው በረሃ ወርደው ነበረ። እና አንዳርጋቸው ጽጌ፣ እነ ነአምን፣ ከዛ በፊት ደግሞ በ60ዎቹም በጣም የማይጠረጠሩ ሰዎች፣ ያው በባህሪ እንደዚህ ብለህ define ማድረግ አትችልም ለማለት ፈልጌ ነው። አማራጩ ሲጠፋ የነጻነት ፍላጎት፣ ለውጥ የማምጣት ፍላጎት ልክ እንደ ጭስ እንደ ውሃ ነው። ስታፍነው ቦታ እየፈለገ ይወጣል እና በጣም ካጠበብክ ማንኛውም የማትገምተው ሰው ወደ ትጥቅ ትግል መግባት አይቀርም። ለምሳሌ በቅርብ ጊዜም እኮ በዲሞክራሲ ትግል በተለይ ደግሞ በሰላማዊ ትግል እንደ ፊት ለፊት የሚጠቀሰው እስክንድር ነጋም አሁን በረሃ ለበረሃ ሲዞር አየዋለሁ፣ ሲንከራተት አየዋለሁ። እና ያው ላመነበት ነገር ነው ያንን የሚያደርገው፣ whether ትክክል ነው አይደለም የሚለው በኋላ የሚያከራክር ሆኖ ግን እስክንድር ነጋም ቢሆን ከአዲስ አበባ ወጥቶ ወደ በረሃ ገብቷል። ያን ነገር የምገምተው እኔ ሰዎች ዝም ብለው ከሜዳ ተነስተው ህይወታቸውን አደጋ ላይ ይጥላሉ ብዬ አላስብም። አስቻይ ሁኔታዎች እየቀነሱ ነው ማለት ነው። ይህንን ስልጣን የያዘው መንግስትም ከጊዜ ወደ ጊዜ ሰዎች ብረት የሚያነሱ ከሆነ፣ እየጨመረ ከሆነ ቆም ብሎ መፈተሽ አለበት። ዝም ብሎ ለይስሙላ አለ የሚባለው የፖለቲካ ምህዳር ሀዲዱን ስቷል ማለት ነው። ለምን otherwise በጣም በሰላማዊ ትግል የሚታወቁ ሰዎች፣ በእስክሪብቶ የሚታወቁ ሰዎች፣ ድምጻቸው አይሰማም የነበረ ሰዎች በ violence ማለት ነው። ኋላ ላይ ዛሬ አንዱ ገዳም፣ አንዱ በረሃ፣ አንዱ ጫካ ሲሄዱ ሲታይ፣ even ደግሞ most of them ደግሞ ከሀገር ጥለው እየወጡ መሆኑ ሲታይ የፖለቲካ ምህዳሩ ተመልሶ እየጠበበ ነው የሚል ፍራቻ አለኝ። ከዛ አንጻር ነው የማየው።
መልካም። የሰሞነኛውን አበይት እውነት እንቃኘው። ከዚሁ ጋር የተያያዘ ምናልባት ከኦሮሞ ነጻነት ሰራዊት አመራሮች ጋር በተገናኘ በተለይ የሸዋን ክንፍ ይመራሉ ተብለው ይታሰቡ የነበሩት ሰኚ ነጋሳ የተባሉ ግለሰብ ከመንግስት ጋር ስምምነት ስለመፍጠራቸው በጣም በመንግስት ልሳናትም ይሁን የተከታተልነው ጉዳይ ነው። እንደዚህ አይነት የሰላም ሂደቶች አሉ ወይ? ምልህ አንዱን ጥሎ አንዱን አንጠልጥሎ እንደሚባለው አይነት የሰላም ሂደት ምን አይነት ሂደት ሊሆን ይችላል? ሰላም ያስፈልጋል in general፣ ግን እንደዚህ አይነት ሰላሞች ሌላ የግጭት ውልደትን የሚያመጡ አይሆኑም ወይ?
አዎ፣ ምንድነው ጃልሰኚ እውነቱን ለመናገር አላቃቸውም ከዚህ በፊት። ማለት አሁን ጃልመሮ famous ታውቋል። ጃልሰኚ የሆነ ጊዜ ላይ የተጠለፈ የስልክ ድምጽ ተብሎ የጃልሰኚ እና ከጃልመሮ ጋር ሲያወሩ አለ። ለእኔ በፖለቲካ ወደ እኔ ፖለቲካ information የመጀመሪያ ጊዜ መጡት የዛ ጊዜ ነው። ከዛ ባለፈ ግን ምናልባት ይሁነኝ ብዬ የኦላን ፖለቲካ ስለማልከታተል አላቃቸውም። ግን ጃልመሮን በደንብ አውቀዋለሁ። በአካልም አሁን ባለው ፖለቲካም ተደማጭነት አለው። አሁን ከጃልሰኚ ጋር ነው ኦቦ ሽመልስ ያደረጉት ስምምነት የየትኛው ስምምነት እንደሆነ ለእኔ ግራ አጋቢ ነው። ለምሳሌ ታንዛኒያ ላይ የተጀመረ ስምምነት ነበረ፣ ኬንያም ላይ ተሞክሮ ነበረ። የዚያ ስምምነት ፍሬ አፍርቶ ነው ጃልሰኚ ጋር አሁን የተፈራረሙት ወይስ ጃልሰኚ ዝም ብሎ አንድ offshoot ነው ወጥተዋል ማለት ነው ጃልሰኚ የሚመሩት የሚለው ብዙም እኔ ግልጽ አይደለም። እኔ እንደ ማሳያነቷ ጥሩ ነው። ጃልሰኝም ይሁን ጃልሰኝና አንድ አምስት 10 ሰው ነው መሰለኝ ይዞ የመጣው። That much ጦር ይዞ መጣ የምትለው አይመስለኝም። ምናልባት አንዳንድ social media ላይ አንዳንድ ቦታዎች ላይ በአውቶቡስ ሲገቡ የሆነ ከተማ ላይ አቀባበል የሚል አይቻለሁ። የጃልሰኝ ጦር ይሁን አይሁን አሁን ይሄ ጦር ጦር ሆኖ እንደ DDR ምናምን ምናምን ብለህ የምታስገባውም አይደለም። 10 20 የሚሆኑ ናቸው።
ገቡም ሲባል እያየህን ስለሆነ።
አዎ፣ በጣም ትንሽ ነው። ግን ዋናው political implication ኑ matter ያደርጋል። ለምሳሌ ይሄ ያ ካምፕ Somehow የመፈራረስ ነገር አለ ማለት ነው። ዝም ብለህ የምታጣጥለውም አይደለም። ልጅ ጃል ሰኚ የሚመራው የሆነ ክንፍ ካለ ያ ክንፍ ከመጣም ቢሆን ለእኔ ያ ክንፍ ሲመጣ አይ መሮን ይዘና ብለህ መሮ እስኪመጣ ድረስ መጠበቅ ግዴታ አይደለም። ማለት ጠላት ነው ከመንግስት ጋር የሚዋጋ፣ እንደ ከመንግስት side ሆነ ስታየው ማለት ነው። ጠላት እየተቆረጠ እየተቆረጠ ቢመጣ እጅህን አስፍተህ ትቀበለዋለህ። ከዛ እዛ ላይ capitalize እያደረግ core ኡ ጋር እስክትደርስ ድረስ ትሞክራለህ ብዬ ነው የማስበው። እና political implication ኑ ምንም አይል ማለት somehow ተራ አይደለም። ግን በትክክል ያ ደግሞ የሰኚና ጓደኞቹ መምጣታቸው በኦሮሚያ ውስጥ ያለውን የ security ጉዳይ ይቋጨዋል፣ ኦሮሚያ በቃ ካወዲያ የሰላም ምድር ትሆናለች የሚል ደረጃ አላደርሰውም። ገና በጣም ብዙ ስራ ይቀራል። ከነጃል መሮ ጋር ከዚህ ቀደም የተደረገ የፖለቲካ ስምምነት እና የተቋረጠ አለ። እሱ መቀጠል ያስፈልጋል ግዴታ ውጤት እስኪመጣ ድረስ somehow የሆነ ነገር እየሰጠ ሰጥቶ በመቀበል መርህ ይሄ ምድር እንግዲህ ቢሰራበት በጣም ብዙ ታሪክ መስራት የምትችልበት፣ በጣም ብዙ ለሌላ መትረፍ የሚችል ቦታ፣ በተለይ ደግሞ ወለጋ፣ ወለጋ የምታውቀው ነው። ድሮ ወለጋ ወድቄ ብነሳ የሰራ አካላቴ ወርቅ ይዞ ተነሳ የሚባል ነበር እኛ ልጅ እያለን። ያ ምድር አሁን እንደዚህ መሆኑ ያሳዝናል። ቶሎ ወደ ስምምነት መጥቶ ወደ ውጤታማ የሆነ የህዝቡን ደግሞ መሰረታዊ ጥያቄ እርግጠኛ ነኝ መሮና ሽመልስ መሀል ልዩነት ኖሮ አይመስለኝም። የወለጋ ህዝብ የሚያነሳው ጥያቄ ላይ basically የህዝብ ጥያቄ ብዬ ማስበው እኔ ሁሌ ኢኮኖሚያዊ፣ ማህበራዊ ጉዳዮች ላይ፣ ንጹህ መጠጥ ውሃ፣ ጤና ኬላዎች፣ ሆስፒታል፣ ትምህርት ቤት እንጂ ሁለቱንም ወገን እየመራ ያለው ኦሮሞ እየሆነ በሁለት ኦሮሞዎች መሀል የወለጋ ህዝብ የተለየ ጥያቄ ይኖራል። ግዴታ ሽመልስና መሮ አንድ አይነት ነገር ያስቡ እያልኩ አይደለም፣ ግን በብረት ደረጃ የሚያጋድል፣ እኔ ከዚህ ቀደምም ተናግሬ ነበር ይሄንን በሚዲያ የዛሬ 2 ዓመት ወይ አንድ ዓመት፣ በብረት ደረጃ የሚያጋድል ምርር ያለ ትግል ውስጥ የሚያስገባ ምን እንደሆነ difference ኡ ለእኔ clear አይደለም። እና አሁንም ቢሆን በጠረጴዛ ዙሪያ ቢቀመጡ፣ ለምሳሌ አሁን ፋኖና መሮ ቢሆን የሚደራደሩት ወይ ዘመነ ካሴና ጃልመሮን ብታደራድር irreconcilable difference ሊኖራቸው ይችላል ብለህ ትችላለህ። ሽመልስና ጃልመሮ ግን፣ ኦቦ ሽመልስና ጃልመሮ በዚህ ደረጃ የማይታረቅ አቋም ይኖራቸዋል ብዬ አላስብም። የማይታረቅ ስለ somehow difficult ነገር ይኖራል፣ ግን ፈጽሞ የማይቻል የማይቀራረብ አቋም ይኖራል ብዬ አላስብም።
ሊታረቅ የማይችል አይነት ሀሳብ ላይ አይደለም ያሉት ነው።
እኔም ለዛ ነው ብዬ የማስበው።
ከዚሁ ጋር በተያያዘ ሌላኛው ሰፊ መልክዓ ምድርን ይዞ እንዲሁ በብረት ትግል ውስጥ ያለ ሌላ አሳሳቢ የሚባል ጦርነት ውስጥ ያለው እንግዲህ የአማራ ክልል ነው። የእሱንስ ሂደት እንዴት ነው የምትቃኘው? እንዴት ታየዋለህ?
እንግዲህ የአማራ ክልል ወደዚህ ጉዳይ ሲመጣ በጣም በቅርበት የምከታተለው የነበረ ነው። እኔ ራሴ በዛ በሰሜን በነበረው የሕግ ማስከበር ዘመቻ ፋኖ አደራጅ ነበርኩ። አሁንም ጭምር ወዳጆች ፋኖች አሉኝ እና ወደዚህ አቅጣጫ እንደሚያመራ ፍንጮች ነበሩ። በሁለት መንገድ፣ አንደኛው legitimate የሆነ cause ም አላቸው። አንደኛው ማለት አማራ ላይ በተለያየ ጊዜ ኢትዮጵያ ውስጥ እየደረሰ ያለው አደጋ ምንድን ነው፣ ይሄ ነገር መቼ ነው ማብቂያ ብሎ እንዲነሱ ምክንያት ሆኗል። አንዱ ምክንያት ነው።
የህልውናና የፍትህ ርትህ የሚባለው።
አዎ፣ እሱ አለ። እሱን deny ማድረግ አልፈልግም። በተደጋጋሚ በዶዘር እየተቀበረ ፎቶ እየተለጠፈ ስትቆይ የነፍጥ አንስቶ የነበረና በሌላ አቅጣጫ እየታገለ የነበረ አካል why not ብሎ መታገሉ እንደማይቀር የሚያሳይ ነገሮች አሉ። ያንን በጊዜ መፍታት አለመቻላችን ወደዛ እንደሚያመራ አመላካች ሁኔታዎች አሉ። ሁለተኛው ደግሞ ሁሉም እዚህ system ውስጥ ያለ አካል ይሄ መነሻ ነው ያርግ እንጂ ሁሉም ደግሞ በዚህ ሆሽ እሰይ የምትለውም አይደለም። በአንድ በኩል አንዳንዱ ነገሮች በአግባቡ ባለመያዛቸው ወደዛ አቅጣጫ ያመራም ሁኔታ አለ። ለምሳሌ በሰሜን የነበረውን crisis handle ያደረግንበት መንገድ ይህንን ወልዷል። ያው unlucky ሆነ ሊሆን ይችላል፣ unfortunate ሊሆን ይችላል። ግን ህዝቡ በዛ ጉዳይ ውስጥ መግባት አልነበረበትም። እንደኔ ሀሳብ የጸጥታ ኃይልና የጸጥታ ኃይል ብቻ ቢታገል ኖሮ ይሄ አይመጣም ነበር። ግን የጸጥታ ኃይሉ ስለፈራረሰ የህዝቡ እገዛ ያስፈልግ ነበረ። ከዛ ቀጥሎ ደግሞ ቶሎ ጉዳዩን የእኛ ራሳችን ህዝብ ላይ፣ አሁን ለምሳሌ ዝም ብሎ ህወሓት ላይ ነው ያተኮርነው እንጂ በዚህ በኩል ያለው ህዝብ ላይም DDR የምትለው መሰራት ነበረበት፣ demobilize መደረግ ነበረበት፣ disarm መደረግ ነበረበት።
ያንን ቶሎ ባለማድረጋችን የፖለቲካ interest ያላቸው ወገኖች በዛ ውስጥ ገቡበት። እዛ ትጥቅ ማስፈታት የሚለው ወደዚህ ደረጃ ደረሰና አሁን ያለንበት ደረጃ ተደርሷል። እና አጠቃላይ ጉዳዩ እንዴት ትገመግመዋለህ ብትለኝ ተራዝሟል፣ ከሚገባው በላይ ረዝሟል። አሁን እኔም surprise መሆኑ አንድ አመት ያለፈው ነው። ክልሉን ወደ ኋላ እያስቀረ ነው። በኢኮኖሚም በተለይ mainly በቱሪዝም ትልቅ chance የነበረው እና አሁን አንድ ሰው ድርሽ የሚል የለም እዛ አካባቢ። ሆቴሎች በባንክ ብድር ነው የሚሰሩት የተከፈቱት፣ እነሱ ከጥቅም ውጭ እየሆኑ ነው። አሁንም እሱን የማብቃት ነገር አታይም። በሁለተኛ ደረጃ የውጭ ዲያስፖራው በጣም ገብቶ በጣም ብዙ እያቦካው ነው። የተለያየ interest በመሀል ይገባል። ስለዚህ somehow የተራዘመ ክልሉን ወደኋላ የሚያስቀር አሳዛኝ ትግል ነው ብዬ ነው የማስበው። ለውጥ የሚመጣል ብዬ አላስብም። በዛ በነገራችን ላይ በትጥቅ ትግል ለውጥ ይመጣል ብዬ አላስብም። የመሮም ይሁን የዘመነ የማንኛቸውም ትግል ለውጥ እንኳን 4 ኪሎ ሊደረስ ይችላል። በነገራችን ላይ impossible አይደለም፣ ግን አይጸናም። አሁን ኢትዮጵያ ውስጥ ለውጥ በዚህ መልኩ እያመጣን የትም ይደረሳል ብዬ አላስብም። ለምን? ለምሳሌ በአማራ ክልል ያለው ኃይል ምንድን እንዴት ብሎ ነው ኢትዮጵያን በሙሉ ሊያስተዳድር የሚችል አጀንዳ አለው ወይ? አሁን ስልጣን ላይ ካለው መንግስት ከነ ተመስገን ጥሩነህ፣ ከነ አረጋ፣ ከነ አብይ የተለየ አጀንዳ ለኢትዮጵያን offer የሚያደርገው ነገር አለ ወይ? In the same way በሸኔ ተብሎ ወይ ደግሞ የኦሮሞ ነጻነት ግንባር 4 ኪሎውን እንካ ብለህ ብትሰጠው እንኳን ለመላው ኢትዮጵያውያን አንድ አድርጎ የሚያስቆይ ከነ አብይ እና ከነ ሽመልስ ከነ አረጋ የተለየ አጀንዳ ያስፈልግሃል። ይሄ ከከሌ ያንሳል፣ ይሄ ከከሌ ይበልጣል አይደለም። ግን በነፍጥ መተህ ለውጥ አምጥተህ እሺ ድረስ 4 ኪሎ ድረስ ግን የሌላውን support የምታገኘው ምንድን ነው? ፋኖ ለምሳሌ 4 ኪሎ ቢደርስ መላው ኢትዮጵያን አሳምኖ ሐዋሳ ላይም፣ ጅጅጋ ላይም፣ አሳይታ፣ ሰመራ፣ ጋምቤላ ላይ ፋኖን legitimate የኃይል እንትን አስተዳደር አድርጎ የሚቀበል ማን ነው ነው? So far የመጣበትን ፖለቲካም እኮ ማየት ያስፈልጋል። ኢትዮጵያ ያለችበትን current situation ማየት ያስፈልጋል። እና ለውጡ ትግሉ አድካሚ ነው የሚሆነው፣ ውጤታማ የሚሆን አይመስለኝም። እውነቱን ለመናገር for the record ም እኔ እንደዛ ብዬ ቢያዝልኝ ደስ ይለኛል። ምክንያቱም የትጥቅ ትግል የትም እንደማያደርሰን ታይቷል። ስልጣን ብትይዝም አትሰነብትም። በዚህ ሳይሆን ሌላ ነው አሁን ትግሉ መሆን ያለበት፣ በ idea መታገል ነው የሚያስፈልገው። ግን በ idea ስትል ደግሞ እንደዚህ ቁጭ ብለህ አዲስ አበባ ውስጥ ማለት ነው የትኛው የሚያስታግል እና የትኛው የሚያሰራ environment ኖሮ ነው የሚለው እንዳለ ነው። እሱንም ቢሆን ለመለወጥ time ወስዶ መታገል ነው የሚሻለው እንጂ በነፍጥ ትግል የራስን ሕዝብ ትጎዳለህ፣ ታገልለታለሁ የምትለውን ሕዝብ ወደ ኋላ ታስቀራለህ። ይሄ በህወሓትም ታይቷል፣ በሌሎቹም the same ነው የሚሆነው።
እንግዲህ እንደ አንድ የህግ ባለሙያ፣ ህግ ትምህርት ቤት ገብቶ እንደወጣ አንድ ግለሰብ፣ የ law and order ጉዳይ የአንድ ሀገረ መንግስት ራሱን የቻለ ትልቅ ነገር ነው። ስልጣን ላይ ያለው አካል በተደጋጋሚ ይህንን ማድረግ አልቻለም የሚሉ በርከት ያሉ ነገሮች ሲነሱ ይደመጣል። ለምሳሌ in proper sense of the term ለምሳሌ monopoly of violence የሚባለውን የህግ እንትን አምጥቶ መንግስት ኃይሉን ተጠቅሞ ሀገር ማረጋጋት ባለመቻሉ አሁን ከአዲስ አበባ በ20 ኪሎ ሜትር radius ምናምን ጭምር መንቀሳቀስ በጣም ብርቅ እየሆነ የመጣበት፣ አንድ ሰው እንደዚሁ የሆነ ጥቂት ኪሎ ሜትሮችን ከመዲናዋ ወጣ ብሎ ሲመለስ እንደ ብርቅ የሚታይበት አይነት ዘመን እየተፈጠረ ነው ያለው። እነዚህ ነገሮች ለምን መጡ? ትላልቅ ግጭቶችንም ሲወልዱ እያየን ስለሆነ በእርግጥ ካለመፈለግ ነው ወይስ ነገሩን ማድረግ ካለመቻል ነው?
እንግዲህ monopoly of violence ወይም ደግሞ ኃይልን መቆጣጠር፣ ኃይልን የመጠቀም ስልጣን በዓለም ላይ የትኛውም ሀገር ላይ የመንግስት ብቻ ነው። የመንግስት definition ኑም እሱ ነው። ማለት ይሄንን የያዘ ስልጣን ለምሳሌ በጣም big corporations ሊኖሩ ይችላሉ። በገንዘብም የሀገሪቷን መንግስት የምትለው የሚበልጡ አሉ። ከመንግስት በገንዘብ በልጠህ፣ በሰራተኛ፣ በስር በምትተዳደረው ሁሉ በልጠህ አንድ የሌለህ ነገር መንግስት የሚለይህ ምንድን ነው? ብረት ግን አንተ ጋር አይሆንም ነው። ይሄ የአንድ መንግስት መገለጫ ነው። በቃ ይሄ ተሸረሸረ። ይሄ ሂደት በነገራችን ላይ ምንድን ነው እኔ ሁሌ የሚገርመኝ የነበረው በተለይ ደግሞ በአማራ ክልል በትግራይ ክልል ጋር በነበረው ጉዳይ የተነሳ ነፍጥ እኔም ጨምሮ ማለት ነው። እኔም እኮ ለትንሽ ጊዜም ቢሆን ክላሽ ተሸክሜ ዘው ዘው ስል ነበር። እና የያዝንና በቀጥታ ትግል ውስጥ የተሳተፍን ስለመሰለን ነገሮችን በራሴ መወሰን ነገር መጣ። እና በቃ አሁን አልቋል፣ ነገሮች ሰክነዋል፣ ገበሬም ወደ ገበሬ፣ lawyer ም ወደ ፍርድ ቤት ተብለን ስንባል አይ መቀጠል ፈለገ ሰው። በዚህ ጊዜ የተማሩ ሰዎች የምትላቸው አሁን አንዳንዶቹ እስር ቤት ናቸው፣ አንዳንዶቹ ትግል ላይ ናቸው፣ አንዳንዶቹ ውጭ ሀገር ናቸው። አይ በቃ ፋኖ ትጥቅ መፍታት የለበትም የሚል አቋም ሲያራምዱ እኔ በግልጽ ያን ጊዜ የምታገል ነበረ በምችለው መንገድ ማለት ነው። እንደዚህ የሚባል ነገር የለም። Monopoly of violence is like an ABCD of እንትን government አንድ ብቻ ነው። ለምን አንድ ሰው ተው ሲልህ አንተ እሺ ወይም እምቢ ለማለት ለአንድ ሰው ስልጣን መስጠት አለብህ። በቃ ከዛ ወዲህ አንተም ጠመንጃ ይዘህ እሱም ጠመንጃ ይዘህ ተው ሲልህ እኮ አትሰማም። ይህን ተከራከሩ። የተማሩ የምትላቸው ሰዎች ይከራከሩ ነበር። አማራጭ ኃይል ያስፈልጋል። አማራጭ ኃይል የሚባል የለም። አማራጭ ኃይል ካለ ሁለት መንግስት ነው ማለት ያለው። አንድ ሰማይ ላይ ሁለት ፀሐይ እንደማይኖረው ማለት ነው። አንድ ከተማ ውስጥ ፋኖም እዚህ ጋር ታጥቆ መንግስትም እዚህ ጋር ታጥቆ ሊሆን አይችልም። ግን ይህን እምቢ ተባለ በተለያየ ምክንያት፣ ያው ፖለቲካዊ ምክንያቶችም ነበሩ። ህወሓት የምርም ትጥቅ ባልፈታችበት DDR ምናምን የምትሉት ነገር ተግባራዊ ባልሆነበት ለምንድን ነው የሚሉ አሉ። It makes sense፣ ግን መጨረሻው ይሄ እንደሚሆን የታወቀ ነው። የነዘመነ ጦር ወይም ደግሞ እኔ ጋም የነበሩ ልጆች ወዳጆች የነበሩት ጎንደር ላይ ቁጭ ብለው at the same time ደግሞ የመንግስትም ጦር የአማራ ክልል ሚሊሻም ልዩ ኃይልም አንድ ከተማ ውስጥ ሆኖ አይኖርም። This is ABCD፣ በጣም ቀላል ነው። ከዛ ያንን ቶሎ handle ማድረግ ስላልተቻለ፣ ፖለቲካ ላይ በጣም ቀሰስተኛ ስለነበረ ይሄ መንግስት ቶሎ ደግሞ ወደ እርምጃም ስለማይሄድ፣ ለውጡን ደግሞ በዛ መልኩ ማስቀጠል ስላልተፈለገም እንዲህ እንዲህ ሲባል እዚህ ተደረሰ ማለት ነው። አሁን ላይ ኢትዮጵያ ያለችበት status ትንሽ አስቸጋሪ ሆነ ማለት ነው። ቅድም አንተ እንዳልከው 160 ኪሎ ሜትር ላይ የሚገኙ ቤተሰቦቻችንን እንደ ልብ ለመጠየቅ ተቸግረናል። Completely ግን እንደው እንደሚባለውም ደግሞ ከአዲስ አበባ ወጥቶ መግባት የሚባል ደረጃም አይደለም። አንዳንዴ የውጭ በተለይ ሚዲያዎች ሲያወሩ ከባድ ይሆናል። ግን እንደዛም አይደለም። ሰዎች እኮ በየቦታው እየኖሩ ነው። በየክልሉ 11 ክልሎች ሰዎች እየኖሩ ነው። አልፎ አልፎ ችግር ያጋጥማል። በጣም serious ም አድርጎ መውሰድ ተገቢ አይመስለኝም። ምክንያቱም ሰዎች እኔ የሆነ አሰላ ሄጄ የመጣው በ social media ገጼ ስለጥፍ how ምናምን የሚሉ ሰዎች መጥተዋል። እንደዛ አይደለም። Actually ሙሉ በሙሉ የማያንቀሳቀስም አይደለም፣ ግን ደግሞ difficult ነው። Risk ስለምትወስዳለህ ብለህ ደግሞ ትፈራለህ። ይሄንን ማጥፋት ማስቆም ያልተቻለው መንግስት አለመፈለግ ነው ወይ የሚል ጥያቄ ቅድም አንስተልኝ ነበር። መንግስት አለመፈለግ የሚለው completely አልስማማም። ምክንያቱም monopoly of violence የመንግስት ነው ሲባል መንግስትነት ራሱ ደስ የሚለው part እሱ ነው። አንተ at the end of the day ኃይልን የመጠቀም መብት ያንተ መሆኑ ነው። Why not ታዲያ ይህንን ነገር ለምን share ያደርጋል ነው። መንግስት በየትኛውም አግባብ ባየው፣ እኔም እኮ ይሄ ዳውት ተፈጥሮብኝ ያውቃል። ግን መንግስት በየትኛውም አግባብ ብታየው ሰጥ ለጥ አድርጎ ህዝቡ መግዛት ይፈልጋል። መንግስት አይደለም basically አይደለም የጠመንጃ አማራጭ ምርጫም እኮ ባይኖር ደስ ይለዋል። የትኛውም ሀገር መንግስት በዘላለማዊነት ቢገዛ ደስ ይለዋል። አንድም ሰው አስተያየት ባይኖረውና መንግስት ያለው ብቻ ተቀብሎ ቢቀጥል እኮ ደስ ይለዋል። የትም ሀገር መንግስት ነው ያደገ የምትለው መንግስት እኮ opposition አይፈልግም። አይደለም ነፍጥ ያነሳ opposition፣ ሌላም opposition ባይኖረው ደስ ይለዋል። ግን that's not the way it is፣ ግዴታው ነው እና ይሄ መንግስት ይሞክራል። አቅም ማነስ ግን አለ። Regime change እንደተካሄደ ስለማይመጣልን ነው ማለት ሙሉ የ security apparatus ኡ ተቀይሯል። ከዚህ ቀደም የነበረው በተለይ በህወሓት ኢህአዴግ ዘመነ መንግስት የነበረው ፈርሷል። እሱ ፈርሶ መከላከያ የምትለው እኮ 80% አመራሩ ከአንድ ክልል የመጣ ስብስብ ነበር። እሱም ፈርሷል። ስለዚህ change ከአቅሙ በላይ ሆኖበታል ብዬ ነው የማስበው። እኔ አለመፈለግ የሚለው ሳይሆን የአቅም ማነስ አለ። በየጊዜው እየደረጀ ግን ይህን ይፈታል ብዬ አስባለሁ። ለምሳሌ የሰላም ጥሪዎች ተደርገዋል። ለምሳሌ መንግስት በጣም ብዙ ቦታ የሰላም ጥሪ ያደርጋል። ይሄን ሚዲያ የሚያዩ ሰዎች፣ ራሳቸው ሚዲያ ያላቸው ሰዎች ግን ምን ያደርጋሉ መሰለህ? ሰላሙን ይፈልጉታል። እንደ አማራ ክልል እስከ መቼ ነው ጠመንጃ ድምጽ ማንሰማበት ቀን የሚመጣው? ልጆቻችን መቼ ነው ትምህርት ቤት የሚሄዱት ይለዋል። At the same time ግን ከመንግስት ጋር ነፍጥ አንስቶ የሚታገለውን አካል ይደግፋሉ። አማራጩን ጠባብ ያደርጉብሃል። ለሰላም ጥሪው ወይ ደግሞ ሰላም እየፈለግ ጃንመሮንም እየደገፍክ፣ ሰላም እየፈለግክ፣ እነ ዘመነ ካሴንም እየደገፍክ ከዛ ደግሞ የምትፈልገው ለውጥም እኮ አይመጣም እኮ። You have to make a choice። ለውጥ ግዴታ ነው። ይሄ መንግስት ደግፈ ወይ ያኛውን አይደለም የኔ ሀሳብ። ለምን እንደማይመጣ ራሱ የራስም ስራ እኮ clear ነው። ዶላር እየላክ በየቀኑ ሆይ ሆይ እያልክ እየደገፍክ ያንን ነገር at the end of the day ግን ጥይት የማይሰማባት ኢትዮጵያ የምትናፍቅ ከሆነ you are in the wrong choir ማለት ነው። በቃ ተሳሳተ ቦታ ነው ያለው እየጸለይክም ያለው ወይም እየዘመርክ ያለው። ስለዚህ እኔ አጠቃላይ ማየው ሁላችንስ ያ ሰላም እንዲመጣ ምን ጥረት አድርገናል? ምንም እያደረግን አይደለም። እንደውም otherwise እንዲከሰት ነው በየቀኑ ሁሉም ሰው የራሱን ጠጠር የሚወረውረው። ከዛ አንጻር ይሄ ለውጥ የምንለው ጊዜ እና የምንፈልገው ነገር define አድርገን በደንብ ስላላወቅነው ትንሽ ይቆያል ብዬ አስባለሁ።
መልካም። ሌላኛው ትልቅ አንገብጋቢ ጉዳይ ያለበት ክልል ደግሞ እንደምታውቀው ትግራይ ክልል ነው። እንግዲህ periphery ነው geographically፣ ግን ላለፉት 40ና 50 ዓመታት የትግራይ ፖለቲካ በመሀል ሀገር የራሱን የሆነ አስተዋጽኦ ሲያበረክት የነበረ ፖለቲካ ነው፣ በበጉም በክፉም። ስለዚህ ሀገረ መንግስቱ ላይ ራሱን የቻለ አስተዋጽኦ አላቸው ማለት ነው። በ2013 በነበረው ጦርነት እንግዲህ የዚህ የክተት አዋጁ ምኑ ምኑ ተብሎ ከዛ በኋላ የነበሩ ሂደቶች ነበሩ። ምናልባት ሁሉም ሰከን ብሎ ሲያያቸው የነበሩ የደቦ ፍርድ የሚመስሉ፣ ፖለቲከኛውንና ይሄ ሲቪል የሚባለውን ማህበረሰብ መለየት ያልቻሉ፣ ትግራይ የሚባለውን ራሱን የቻለ የብሔር entity ራሱ ማጥፋት አለብን ብለው የተነሱ ሰዎችንም በተለያዩ አጋጣሚዎች በየሚዲያዎቹ የማየት እድሎች የገጠሙን ሂደት ነበር። አሁን ላይ ደግሞ እንግዲህ ለአምስተኛ ጊዜም ሊሆን ይችላል ህወሓት በውስጥ ችግሩ ተተብትቦ እዚህ ደርሷል። ከድህረ ጦርነት በኋላ ደግሞ ህዝቡ ሌላ ስጋትና እንትን ተደቅኖበት ነው ያለው። በዚህ ሂደት ውስጥ ግን እንደው የፌዴራል መንግስቱ ሂደት እንዴት ታየዋለህ?
የትኛውንም ሰው መንገድ ላይ ያስቆመህ መናገር የሚችል ሰው፣ 10 ዓመት በላይ የሆነ ሰው ምንድን ነው የሚፈልገው ብለው ሰላም ነው የሚለው። ቦታ እየነዳ እንዲፈቱ የወሰነው ፍርድ ቤት ነው።
እነዚህ ሁላ ቀውሶች፣ እነዚህ ሁላ አለመረጋጋቶች፣ እነዚህ ሁላ ደግሞ ሀገራዊ ውጥንቅጦች ማብቂያቸው ምንድን ነው?
የደርግ ለውጥ የንጉሳዊ ስርዓቱን ከጣለ በኋላ ምን ያህል ቆየ? መቼ ነው ምክክሩ? አሁን እንግዲህ በጦፈ ድብድብ መሀል ነው ምክክር የተጀመረው። በጣም ብዙ ሰዎች የአእምሮ ጭንቀት ውስጥ ገብተዋል። አማኑኤል ሆስፒታል በዚህ ጉዳይ ውስጥ የገቡ ሰዎች እንዳሉ ይታወቃል። የጌታቸው ረዳና የጓዶቹ አንድ team አለ። የ old guard ደግሞ ሌላ team አለ። የቴዲ አፍሮ ሀገሬ መምጫሽ ናፈቀኝ የሚል መጨረሻ አካባቢ የወጣው አንድ ዜማ አለ እና እኔም እንደሱ ይናፍቀኛል መቼ እንደሚቆም ይሄ ነገር።